እንደምናላችሁ ተመልካቾቻችን፣ ወቅቱና ጊዜው አደይ አበባ ምድራችንን የሚያስውብበት፣ እኛ ደግሞ አዲስ ዓመትን ለመቀበል ዝግጅት የምናደርግበት ጊዜ ላይ ነው። አዲስ ዓመትን ደግሞ ከመቀበላችን በፊት የምናከብራቸው የተለያዩ በዓላት ይኖራሉ። ከነዛ መካከል ሴቶች ልጃገረዶች የሚያከብሩት አሸንዳ፣ ሻደይ፣ ሶለል፣ እንግጫ ነቀላና ከሴ አጨዳ ይገኙበታል። እነዚህም በዓላት እንዴት እናከብራለን፣ እንዴትስ ነው ድባቡ፣ ሃይማኖታዊና ባህላዊ ይዘቱስ ምን ይመስላል የሚለውን ወደ እናንተ ለማድረስ እዚህ ስቱዲዮ እንግዳ ይዘን ቀርበናል። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ፕሮግራሞቻችንና ጨዋታችን ከመጀመራችን በፊት እስኪ ራስህንና የምትሰራበትን የሙያ ዘርፍ።
እሺ፣ ተስፋጽዮን ዮሴፍ ነው የምባለው። በኢትዮጵያ ቅርስ ባለስልጣን የከፍተኛ የባህላዊ ቅርሶች ተመራማሪና አስተባባሪ ነኝ።
እሺ፣ እናመሰግናለን ለቃለ መጠይቅ ፈቃደኛ ሆነ ስለመጣልን። እንግዲህ ቀደም ሲል እንደጠቀስነው ወቅቱ ሴቶች ልጃገረዶች የተለያዩ በዓላትን የምናከብርበት ጊዜ ላይ ነው ያለነው እና ከነዛ መካከል እንግዲህ ቀደም ሲል የጠቀስናቸው አሸንዳ፣ ሻደይ፣ ሶለል፣ እንግጫ ነቀላና ከሴ አጨዳ ይገኙበታል። እነማን ናቸው ይህን በዓል የሚያከብሩት፣ በምን መልኩ ነው የሚከበረው የሚለውን እንጀምር።
Well፣ እንግዲህ ኢትዮጵያ ካሏት በርካታ ባህላዊ እሴቶች መካከል አንቺ እንደጠቀስሽው እነዚህ በዓላት በዚህ ወቅት የሚከበሩ፣ በተለይም ከሌሎቹ በዓላት ለየት የሚያደርጋቸው በሴቶች በተለይም በልጃገረዶች የሚከበሩ በዓላት መሆናቸው ነው። እነዚህ በዓላት በተለይም በሰሜኑ የሀገራችን ክፍል በአማራ ክልልና በትግራይ ብሔራዊ ክልላዊ መንግስት በተለያዩ አካባቢዎች ከነሐሴ ወር ጀምሮ ዝግጅት ይደረጋል። ጳጉሜን ጨምሮ የሚከበሩ በዓላት ናቸው። ይህ በዓል እንግዲህ በዋናነት የምስጋና እና የክረምቱን መውጣት ተከትሎ፣ ሃይማኖታዊ ይዘቱ ደግሞ ከፍልሰታ ጾም ማግስት ጀምሮ የሚከበር እንደመሆኑ በኦርቶዶክስ ተዋሕዶ ቤተክርስቲያን አማካኝን በዛ መሰረት ለቅድስት ድንግል ማርያም ምስጋና የሚቀርብበት፣ ክረምቱን መውጣቱን አስመልክቶ ደግሞ ባህላዊ እሴቱ ምንድን ነው? ይሄ ከሴ ነቀላው ወይም እንግጫ ነቀላው ደግሞ የምድሪቱን ልምላሜ የክረምቱን መውጣት በማስመልከት ለፈጣሪ ምስጋና የማቅረብ፣ ተፈጥሮ የሰጠችንን አረንጓዴ ልምላሜን በማስመልከት ያንን እንግጫ ወይንም ከሴ ይዘው ወይንም በወገባቸው ላይ አስረው celebrate የሚያደርጉበት፣ በተለያዩ ዜማዎች የሚያመሰግኑበት፣ እርስ በርስ ዜማ እየተቀያየሩ በጣም ጣፋጭ የሆነ ጦም ዜማን የሚያደርሱበት ነው። ይሄ ምናልባትም ባሉት አካባቢ በገጠሩ አካባቢ ከ13 ዓመት ጀምሮ ያለች ሴት እስከምታገባበት እድሜ ድረስ የምትሳተፍበት ነው። ምናልባት በከተሞች አካባቢ የተለያየ ይዘት ይኖረዋል። ነገር ግን originally ያለው አከባበር ልጃገረዶች ብቻ የሚያከብሩት፣ ይህም እስከምታገባበት ድረስ ሴት ልጅ በዚህ ሂደት ውስጥ አልፋ የተለያዩ ማህበራዊ ሁነቶችን፣ ባህላዊ እሴቶችን ተምራበት ወደ ትዳር የምትገባበት አንዱ ማሳያ ነው ማለት ነው። ስለዚህ ይህ ባህላዊ እሴት ማህበረሰቡ በተለያየ አመቱ ሙሉ በተለያየ የኑሮ እንቅስቃሴ ውስጥ ይከርምና በዚህ ጊዜ ግን በተለይም ልጃገረዶች ትምህርት የሚዘጋበት ወቅት ነው፣ በዓላት የሚቀርቡበት ነው። ስለዚህ አንድነታቸውን የሚያጠናክሩበት፣ እርስ በርስ የሚተሳሰሩበት፣ የሚጠያየቁበት፣ ያለፉትን አመታት ወይንም ያለፈውን አመት እንዴት እንዳሳለፉ የሚነጋገሩበት፣ አዲሱን አመት ተስፋን ሰንቀው እርስ በርስ እየተነጋገሩ እየተጨዋወቱ በዜማ በተለያየ መንገድ ውስጣቸው ያለውን ተስፋ የሚነጋገሩበትም ጭምር ነው። ስለዚህ እንግጫ ነቀላውም አብረው በሚሄዱበት ጊዜ የተለያዩ የራሳቸውን የውስጣቸውን ሀሳብ የሚያወሩበት፣ ለአዲሱ አመት ያላቸውን ተስፋ የሚሰንቁበት ነው እና ከዚህ ከሚታየው ፌስቲቫል ያለፈ ነው ማለት ነው። Meaning ኡ ከዛ ያለፈ ነው። ማህበረሰቡ በተለይም ኢትዮጵያ የወጣት ሀገር ነች። ስለዚህ እዚህ እድሜ ክልል ውስጥ ያሉ በርካታ ወጣቶች እዚህ ፌስቲቫል ላይ ይሳተፋሉ ማለት ነው። አካባቢው ላይ ያለው ማህበረሰብ ብቻ ሳይሆን ከተለያዩ አካባቢዎች ይመጣሉ ያንን በዓል ለመታደም፣ ከአዲስ አበባም ጭምር ወደዛ አካባቢ በስፋት ሰዎች ይሄዳሉ። ስለዚህ አንዱ ከማህበራዊ እሴቱ ባሻገር ዋነኛ የቱሪዝም መዳረሻ ሆኗል ማለት ነው። ስለዚህ ዘርፈ ብዙ ጠቀሜታ ያለው ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እሴት ያለው ነገር ነው ማለት ነው።
ቀደም ሲል እንደገለጽከው በተለምዶም ይሁን ደግሞ ወይ ደግሞ ባህሉን ከማስተዋወቅ አንጻር ጉጉታችንም ፍላጎታችንም ሊሆን ይችላል። በተለምዶ እናቶችም ያከብሩታል፣ ህጻናትም ያከብሩታል። ነገር ግን የልጃገረዶች በዓል ነው ይባላል እና የምርም በዓሉ የልጃገረዶች በዓል ነው ወይ? ልጃገረዶች ብቻ ናቸው ወይ እንዲያከብሩ የተፈቀደላቸው?
Originally በዓሉ ሲጀመር የታሪካዊ አመጣጡን ያየን እንደሆነ በአክሱም ዘመነ መንግስት ከ400 ዓመተ ምህረት በፊት ወይንም በ400 AD ጀምሮ መከበር እንደጀመረ ታሪካዊ ድርሳናት ያስረዳሉ። ያም ምንድነው? ልጃገረዶች የአዲሱን ዓመት መምጣት በማስመልከት ተስፋን ሰንቀው እንግጫ ነቀላ ጋር ሄደው ለቤተሰቦቻቸው የተለያዩ ዜማዎችን ይዘው መጥተው ቤተሰቦቻቸውን እንኳን አደረሳችሁ የሚሉበት እንደሆነ ታሪክ ያስረዳናል። ነገር ግን ያ ማለት እዚህ እድሜ ክልል ውስጥ ያሉ ብቻ ናቸው ይሳተፋሉ ማለት አይደለም። በተለያየ angle ይሳተፋሉ። ለምሳሌ ወንዶች ምንድነው ተሳትፏቸው ብለን ብናይ እነዚህ ልጃገረዶች ወንዶች ጋር ሄደው የተለያዩ ጡመ ዜማዎችን ወይንም በግጥም መልክ ያደርሳሉ። ስለዚህ ወንዶች ያጅቧቸዋል፣ ያበረታቷቸዋል፣ ገንዘብ በመስጠት ያበረታቷቸዋል። ስለዚህ መልካም ምኞታቸውን ይገልጹላቸዋል ማለት ነው። ስለዚህ ትስስሩ አንዱ ለአንዱ ነው ማለት ነው። ብቻቸውን የሚደረግ ነገር አይደለም። እናቶችም ያግዛሉ። በቤት ውስጥ ዜማው ሲቀርብ ያጅባሉ፣ ዜማዎችን ይቀበላሉ፣ ይሰጣሉ። ስለዚህ ዋነኛዎቹ ይህንን ድርጊት የሚፈጽሙት ልጃገረዶች ቢሆኑም ሁሉም የማህበረሰቡ ክፍል በተለያየ መልክ ተሳትፎ አለው ማለት ነው። ስለዚህ የሁሉም ነው በዓሉ ማለት እንችላለን።
ሴቶች ልጃገረዶች እንዲሁም በወንዶች ታጅቦ በእናቶች ታጅቦ ሀገርንም ባህልንም ከፍ የማድረግ እሴትም ስለሚኖረው በዛ መልኩ ይከበራል። ቀደም ሲል የተጀመሩ እንቅስቃሴዎች እንደነበሩ ሰምቻለሁ። እንደ ሀገር ከፍ ብሎ ለማሳየትና ለማስመዝገብ ባህሉን እንደ ባህል እንደ ሀገር ለማስመዝገብ ያ ሂደት እንዴት ነው?
ይህንን ሂደት ትንሽ ቆየት ብሏል ከጀመርነው። ጥናቱ በሁለቱም ክልሎች በተለይም በዋናነት ይከበርባቸዋል ተብሎ የሚታሰቡበት በትግራይ ክልል፣ በአማራ ክልል በላስታ እንዲሁም በቆቦ አካባቢዎች የሚከበሩበት አካባቢዎች ላይ በመሄድ ጥናትን በማድረግ ለዩኔስኮም ሰነዱን ለማቅረብ ብዙ ሂደቶች ተሂደዋል። ጥናቱ ተጠናቆ ብዙ ሂደቶችን አልፏል። ነገር ግን የሚቀሩት የተወሰኑ ስራዎች አሉ። ሰፊ ስራ ነው። ከዚህ በፊትም ሙከራዎች ተደርገው በተለያዩ ምክንያቶች እስካሁን ድረስ ሳይመዘገብ ቢቀርም ነገር ግን በጣም በርካታ እሴቶችን በውስጡ የያዘ በመሆኑ፣ በተለይም ደግሞ ቀደም ሲል እንዳነሳሁት ኢትዮጵያ ውስጥ ካሉን በዓሎች ወይም ባህላዊ እሴቶች በሴቶች ብቻ የሚከበር የሚለው በጣም ጎልቶ የሚወጣ ነው። ስለዚህ የሴቶችን ሚና አጉልቶ የሚያሳይ እንደመሆኑ ኢትዮጵያ በብሔር ብሔረሰብ ብቻ ሳይሆን በጾታም ሴቶችን ምን ያህል value እንደምታደርግ የሚያሳይ ድንቅ ባህላችን ነው። ስለዚህ በርካታ ሴቶችን በውስጡ የያዘ እንደመሆኑ መጠን የማስመዝገቡ ሂደት አሁንም የተቋረጠ አይደለም፣ መስመር ላይ ያለ ነው። ነገር ግን የዩኔስኮ የራሱ አሰራር አለው። በየ2 ዓመቱ አንድ ጊዜ ነው ምዝገባው የሚካሄደው። ስለዚህ ከፊት የቀደሙ ወረፋ ይኖረዋል። So ያንን ተከትሎ procedure አለው። እሱን ተከትሎ የሚታይ ነው የሚሆነው ማለት ነው።
ደስ የሚል ዜና ይመስለኛል። ሀገር እንደ ሀገር ባህልንም ሴትንም ከፍ ለማድረግ የሚሰራ ሂደት ነውና አሁን የምንገኘው የአዲስ ዓመት ዋዜማ ወይም የጳጉሜ ሳምንታት የምንለው ጊዜ ላይ ነው። ጳጉሜ ላይ ደግሞ በደንብ ደምቀው ከሚከበሩት በዓላት መካከል የእንግጫ ነቀላና ከሴ አጨዳ የሚጠቀሱ ናቸው። እንግዲህ አጨዳ፣ ከሴ አጨዳ ወይንም እንግጫ ነቀላ ለአሁኑ ትውልድ እንደው ስሙን ስንሰማው ግር የሚያስብል ይመስለኛልና እስኪ ምንድን ነው ከሴ፣ ምንድን ነው እንግጫ ነቀላ፣ እንዴትስ ነው የሚከበረው የሚለውን እስኪ ትንሽ አስረዳን።
ያው ምናልባት ከክረምቱ ወራት መገባደድ ጋር ተያይዞ ብዙ ተያያዥ ነገሮች አሉት። ከሴ አጨዳም እንግጫ ነቀላም ሁለቱም የክረምቱ መገባደጃ ላይ ወይንም አዲስ ዓመት መባቻ ላይ የሚካሄዱ ባህላዊ ሁነቶች ናቸው። ይህም በአብዛኛው ቅድም እንዳነሳሁት በሴቶች በልጃገረዶች የሚካሄድ ነው። በተለያዩ አካባቢዎች ምናልባትም በሌሎችም አካባቢዎች ይካሄዳል። Actually ያ ማለት ምንድን ነው? ልምላሜን ምድሪቱ ይዛ እየመጣች መሆኑን፣ ክረምቱ ማብቃቱን ሴቶች ልጃገረዶች ያንን በማስመልከት እንግጫ ነቀላውን ከሴ አጨዳውን አምጥተው ወገባቸው ላይ በተለያዩ ዲዛይን በጣም በሚያምር መልኩ አድርገው፣ የተለያዩ ዜማዎችን ከሱ ጋር አድርገው ክብ ሰርተው አጅበው፣ ምናልባትም አባወራውን ሊሆን ይችላል፣ የተለያዩ የማህበረሰብ ክፍሎችን አጅበው በተለያየ ጥዑመ ዜማ የሚያካሂዱበት ነው። ያ ምንድነው መልእክቱ? አንደኛ ህብርን ነው የሚያሳየው፣ ማለት አንድነትን። ምክንያቱም ለብቻ የሚከወን ስነ ስርዓት አይደለም። አንዲት ሴት ብቻዋን ልታደርገው አትችልም። ያ ማለት ህብር ሲኖር፣ አንድ ላይ ሲሆን ውበቱን በዛው መልክ ከፍ ያለ ነው የሚሆነው እና በአንድ ላይ ሆነው ዜማውን እየተቀባበሉ ሲያደርጉት በጣም ጥሩ ስሜትን ይፈጥራል ማለት ነው ለሚያዳምጠው ሰው ወይንም ለተቀባዩ። በአንድ ሰው ወይም በሁለት ሰው ሳይሆን የተለያዩ ሰዎች እየተቀባበሉ ምናልባትም አምስት ስድስት ሊሆኑ ይችላሉ። ዜማውን በሚያደርሱበት ሰዓት ምድሪቱን የዚህን ጉዳይም ያነሳሉ። በዛ ዜማ ውስጥ ምድሪቱ ለምልማለች፣ አዲስ ዓመት መጥቷል፣ አዲስ ተስፋ ውስጥ ነን ያለ ነው፣ እንኳን አደረሳችሁ፣ እንኳን ፈጣሪ ለዚህ አደረሰን የሚል አይነት መልእክቶችን ነው በብዛት በዜማዎቻቸው ውስጥ የሚያደርሱት። So ከዜማው ባሻገር ይህ አረንጓዴ ነገር ሲታይ ተስፋን ነው የሚያጭረው። ከፊት ያለውን አዲስ ዓመት ሰዎች በብሩህ ተስፋ በመልካም ስሜት እንዲቀበሉት ያደርጋል። ምክንያቱም አንዳንድ ጊዜ የምንሰማው ብቻ ሳይሆን ከምንሰማው በላይ የምናየው ነገር ተጽዕኖ የማሳደር አቅም አለው። ይህ ዜማ ሲካሄድ ያለዛ ነገር ቢካሄድ ምናልባትም ስሜት ላይሰጥ ይችላል። በደንብ የተለመደ ነገር ነው። ታሪካዊ ዳራውም በሁሉም ማህበረሰብ ዘንድ ለምሳሌ ያንን ነገር ያደረገችን ሴት ሲያይ ሰው ምን እንደሆነ በደንብ ያውቀዋል። ከአካባቢው ባሻገር በመላው ኢትዮጵያ ይህ ጉዳይ አሁን የሁሉም ሆኗል ማለት ነው። So የምናየው ነገር መልካም ነገር ስናይ መልካም ተጽዕኖ የማሳደር አቅም ስላለው ለዛም ነው ያንን ሳያደርጉ ይህንን ባህላዊ ዜማ ወይንም ባህላዊ መስተጋብር አያደርጉም፣ እንዲደረግም አይፈቀድም። ስለዚህ ከዛ አስቀድሞ የእንግጫ ነቀላውን ከዛ ደግሞ ዲዛይኑን የመስራት ውበት እንዲኖረው በደንብ ተዘጋጅቶ በደንብ ተፈትሎ ምንድነው ድፍን ሆኖ ነው የሚመጣው። እያንዳንዱ ተሰንጥቆ በደንብ ለእንቅስቃሴ ሲኖር የራሱን አውድ እንዲፈጥር ማለት ነው። በደንብ ተዘጋጅተውበት አዘጋጅተውት ከዛ በተለያዩ ዲዛይን ተሰርቶ በቁመታቸው ልክ ረጃጅም ከሆኑ ረዘም ተደርጎ፣ አጠር ያሉ ሴቶች ከሆኑ አጠር አድርገው እኩል choreography የምንለውን አይነት በዘመናዊ እንዲፈጠር ተደርጎ በጋራ ሲከውኑት የሆነ ደስ የሚል ህብር ይፈጥራል ማለት ነው። ሰዎች ጋር የሚፈጥረው ስሜት ጥሩ ተስፋን ጥሩ ስሜትን የመፍጠር አቅም አለው ማለት ነው። ስለዚህ ነው ከበዓሉ ቀደም ብሎ በርካታ ዝግጅቶችን ያደርጋሉ ልጃገረዶች። ይህንን በማዘጋጀት ሂደት ውስጥ ውበት እንዲኖረው የማድረግ ሂደቱ በደንብ የማዘጋጀት የማስተካከል ነገሩ ጊዜ ወስደው የሚያደርጉት ተግባር ነው ማለት ነው።
ቀደም ሲል እንደጠቀስከው ጫውን ሲነቅሉ የሚነቅሉት ድፍኑን አሊያም ደግሞ ያልተሰነጠቀውን መርጠው ነው የሚያደርጉትና ዲዛይኑን ለመስራት እነሱ ይሰነጥቁት ይሆናል፣ ዲዛይኑንም ራሳቸው ይሰሩት ይሆናል። መጀመሪያ ግን ድፍኑን ካልሆነ መርጠው አይነቅሉትም እና ምክንያት ይኖረው ይሆን እሱ?
አዎ፣ ብዙ ጊዜ ድፍን ሲሆን መልካም ነገርን አብሮ መልካም ተስፋን መልካም እድልን አብሮ ይዞ ይመጣል ተብሎ ይታሰባል። ወይንም ተፈጥሮ ሙሉን ነው የሰጠችኝ የሚል አይነት እሳቤ አለው። የተነካ ወይንም የተቆረጠ ሲሆን ግን ብዙ ጊዜ በሌላ ነገር already ተነክቷል፣ ስለዚህ የኔን እድል ወይም ተስፋ አይገልጽም ብለው ይታመናል። So ሙሉን አምጥተው በሚፈልጉት መልክ ይሸነሽኑታል ማለት ነው። ስለዚህ ሲሸነሽኑት የራሳቸውን እሳቤ ይወስዳሉ። ይሄ የኔ ተስፋ ነው፣ የኔ የአዲስ ዓመት ውጥኔ ወይንም እቅዴ በዚህ ውስጥ ብሎ የራሳቸውን interpretation ይወስዱበታል ማለት ነው። አንዳንዴ ሙሉ ነገር ወይም ያልተነካ ነገር ሲሆንና የተነካ ሲሆን በራሱ የሚሰጠው ትርጉም የተለያየ ነውና
የልጃገረድነት ትርጉም ያለው ይመስለኛል።
እሱ ምናልባትም ከሃይማኖታዊና ባህላዊ እሳቤዎች የየራሱ አሉት። ነገር ግን ድፍኑ የሚቆረጥበት አንደኛ ልጃገረዶች ብቻ ናቸው የሚከውኑት ቀደም ሲል እንዳነሳሁት። ስለዚህ በማህበረሰቡ ዘንድ ድፍን የሆነ ማለት ያው ያልተነካ፣ ወንድ የማታቅ ሴት ወይንም ድንግል የሆነች ሴት የምታደርገው መሆኑን የሚገልጽ አይነት መልእክት አለው ማለት ነው።
በጣም ጥሩ። ቀደም ሲል በዜማቸው አዲስ ዓመትን ይሰብካሉ፣ እንግጫዬ ዋይ ዋይ ደረስሽ ወይ እያሉ ደግሞ በጉጉት መምጣቷን የሚጠብቁበት በዓል ነው እና ከዚህም ጋር ተያይዞ ሴት ልጆች እጮኛቸውን የሚያገኙበት፣ የሚታዩበት፣ ትዳርም የሚፈልጉበት እንደሆነ ይሰማል እና ከሱም አንጻር እንዴት ታየዋለህ?
አዎ well ቅድም እንዳልኩት ሁለት አይነት ትርጓሜዎች አሉት። ሃይማኖታዊ ይዘት አለው። በታሪክ እንደተቀመጠው ከፍልሰታ ጾም ማግስት እንደመካሄዱ ለቅድስት ድንግል ማርያም ምስጋናን የሚቀርብበት፣ ለቤተ ክርስቲያን ምስጋና የሚቀርብበት ነው አንደኛው። ባህላዊ ይዘቱ ግን በአደባባይ የሚከበር በዓል ነው። እንደሚታወቀው አደባባይ ላይ ሴቶች ወጥተው ነው በዓሉን የሚያከብሩት። ያንን ሲያከብሩ የተለያዩ የህብረተሰብ ክፍሎች ወደዛ ቦታ ይመጣሉ። በተለይም ወንዶች ይታደማሉ በዓሉን። ስለዚህ በባህላዊ እሴቱ ደግሞ እዛ ጋር ያላገባች ሴት እዛ ጋር እንደምትገኝ ስለሚታወቅ በዋናነት ያላገቡ ወንዶችም ይገኙበታል ማለት ነው። ስለዚህ በዓሉን በጠበቀ መልኩ በጨዋ ደንብ የሚፈልጋትን ሴት የሚያጭበት የሚያይበት ነው። Actually ያያል። ከዛ በኋላ በቤተሰብ ሂደት ውስጥ የሚያልፈው ነገር ሂደቱን ጠብቆ ይሄዳል ማለት ነው። So መተያያ መድረክ ነው። በተለይም ሴቶች አምረው ተውበው ከጸጉር ውበትና ከጸጉር ዲዛይን ጀምሮ በባህላዊ መንገድ በጥንቃቄ ጊዜ ተወስዶ ነው ካለባበስ ጀምሮ በደንብ አምረው ተውበው የሚታዩበት ቦታ እንደመሆኑ መጠን ለሚያየው ሰው በጣም ማራኪ ነው የሚሆነው። ስለዚህ አንዱ የጋብቻና የመተጫጫ መድረክ ተደርጎ ይወሰዳል። በተለይም በቅርብ ጊዜያት ይህ ነገር በደንብ እየተለመደ መጥቷል። ከሃይማኖታዊ ይዘቱ ባሻገር ማለት ነው።
ከበዓሉ አከባበር ባሻገር በተወሰኑ ክልሎች ብቻ የሚከበር በዓል የነበረ ቢሆንም አሁን ደግሞ የተለያዩ አካባቢዎች ይከበራል። በመዲናችን አዲስ አበባም እንግዲህ ሲከበር እያስተዋልን ነውና የልጃገረዶች በዓል ብቻ ነው ተብሎ ከሚወሳ ይልቅ እንደ ሀገር ደግሞ ሁሉም ቦታ እያከበረው በዓለም የመታወቂያ መንገድ ይመስለኛልና ኃላፊነት ያለባቸውም ሰዎች ይኖራሉ ብዬ አስባለሁ። ማነው ኃላፊነት ያለበት? እንዴት ነው ማስቀጠል የምንችለው? እንደ ሀገርስ እንዴት ነው በዚህ በዓል መታወቅ የሚቻለው?
Well ቅድም እንዳልኩት አንዱ መንገድ ቅርሶች ቅርስ ነው፣ ራሱን የቻለ ባህላዊ እሴት ነው። So ለምሳሌ በእኛ ተቋም የሚሰራው የተለያዩ ጥናቶች ይደረጋሉ። ጥናቶቹ ታትመው ለሕዝብ እንዲደርሱ ይደረጋል፣ በተለያየ ሚዲያ platform ማለት ነው። ምክንያቱም እነዚህ ቅርሶች ወይንም እሴቶች ዘመናዊነት ያጠቃቸዋል። በተለይም ከተሞች አካባቢ ስትመጪ ተጽዕኖ ከባድ ነው። So ያንን ተጽዕኖ ለመከላከል የሚደረገው አንዱ documentation ወይንም የመሰነድ ስራ ነው። ሁለተኛው የማስተዋወቅ ነው። ሶስተኛው የማስረጽ ወይንም ማህበረሰቡን የማብቃት፣ original setting ኡን ጠብቆ እንዲሄድ የማድረግ ነው። ስለዚህ እንደኛም ተቋም የተለያዩ ጥናቶች ይደረጋሉ። ቅድም እንዳልኩት ዩኔስኮ ላይ እስከ ማስመዝገብ ድረስ፣ ያ ማለት ትልቅ እውቅና እንዲያገኝ፣ original ማንነቱን ጠብቆ ለዘመናት እንዲሻገር ትልቅ አስተዋጽኦ ይኖረዋል። ከዛ ባሻገር የተለያየ የህብረተሰብ ክፍሎች በተለይም በከተሞች አካባቢ ላይ እሴቱን ጠብቆ እንዲሄድ፣ እንዳይበረዝ ለማድረግ የተለያዩ የ civic societies እዚህ ነገር ላይ እንዲሳተፉ እንደ ተቋምም እንደ መንግስትም ኃላፊነት ተወስዶ ይሰራል ማለት ነው በተለያዩ platform ኦች። ምክንያቱም እነዚህ intangible ወይም የማይዳሰሱ የምንላቸው ባህላዊ እሴቶች ተጋላጭነታቸው ከፍተኛ ነው። በተለይም አሁን ያለንበት የዚህ የሉላዊነት ወይም globalization ዘመን ስለሆነ አሁንም ከተሞች አካባቢና ገጠሩ አካባቢ ያለው አከባበር የተለያየ ነገር ይኖረዋል። So ያንን ወደ አንድ ለማምጣት ወይም ለማቀራረብ ያለው option ምንድን ነው? እንደ መንግስትም እንደ ማህበረሰብም እንደ civic society ም ሁሉም Actively እዛ ነገር ላይ እንዲሳተፍ ማድረግ ነው። So የእኛም ተቋም ይህንኑ ነው እየሰራ ያለው ማለት ነው።
እሺ፣ በጣም እናመሰግናለን ለሰጠህን ቆይታ። እንግዲህ ጊዜው አሁን የጳጉሜ ጊዜ አዲስ ዓመትን መቀበያም ጊዜ ነው። ከዛ ደግሞ ጳጉሜ ላይም የሚከበሩ እንዳልኩት ቀደም ሲል እንደጠቀስነው የአሸንዳ ሻደይ እንዲሁም ከሲያ ጨዳና እንግጫ ነቀላ ይጠቀሳሉ። በዚህ አጋጣሚ እንኳን አደረሳችሁ ማለት ከምትፈልግ ከሆነ፣ መልእክት ማስተላለፍ ከፈለግ እድሉ ልስጥህ።
እሺ፣ በጣም አመሰግናለሁ። ኢትዮጵያ እንግዲህ የበርካታ ባህላዊ እሴቶች አገር ናት። በጣም እድለኛ አገር ነች። እንደ ማህበረሰብ በርካታ ባህሎች አሉን በጋራ የምናከብራቸው፣ አሁን የጠቀስናቸውን ጨምሮ ሌሎችም የሚከበሩ በመስከረም ወር፣ በዚህኛውም ወር። So ሁሉንም የህብረተሰብ ክፍል፣ መላው ኢትዮጵያውያንን እንኳን አደረሳችሁ ማለት እፈልጋለሁኝ። አዲሱ ዓመት የሰላም፣ የጤና፣ መልካም ነገር የምንሰማበት ብሩህ ዘመን እንዲሆን ከልብ እመኛለሁ።
እናመሰግናለን ስቱዲዮ ድረስ መጥተህ ቆንጆ ቆይታ ስለሰጠህን። ተመልካቾቻችን፣ ቀሪ የኤንቢሲ ቅዳሜ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።